ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ። መንግስቱ የተወለደው በ1932 ዓመተ ምህረት በቀድሞ በጌምድር ጠቅላይ ግዛት ቋራ ተብሎ በሚታወቀው አካባቢ ነው። ቤተሰቦቹ ያወጡለት ስም አሻግራቸው ነበር። አባቱ ፊት አውራሪ ወርቁ ስንቄ ጸረ ፋሺስት አርበኛ ስለነበሩና ለፋሺስት ኢጣሊያ ባለስልጣናት በማስቸገራቸው እርሳቸውን ለመያዝ በማሰብ ሕፃኑ አሻግራቸው ወርቁ ከእናቱ ከወይዘሮ እማዋይሽ አብተው ጋር ታሰረ። አሻግራቸው የሚለው ስሙ ወደ መንግስቱ የተለወጠው ከእናቱ ጋር ታስሮ በነበረበት ወቅት በፋሺስቶች ቢሆንም እንዴት እንደተለወጠ የሚገልጹ መረጃዎች ግን ሁለት አይነት ናቸው። አንደኛው የአባቱ የፊት አውራሪ ወርቁ ወንድም ፊት አውራሪ አለሙ በፋሺስቶች ከተያዙ በኋላ ፋሺስቶች ፊት አውራሪ ወርቁ ወንድማቸውን በጣም ይወዱ እንደነበር ስለሰሙ ወንድምህን እንድንለቀው ከፈለግ መጥተህ እጅህን ስጥ፣ አለበለዚያ በወንድምህ ላይ አደጋ ይደርሳል የሚል መልእክት ላኩባቸው። ፊት አውራሪ ወርቁም እጃቸውን ሰጥተው ወንድማቸውን ካስፈቱ በኋላ ከእስር ቤት አምልጠው ስለጠፉ ፋሺስቶች መንግስቱን ወይም ንጉሰ ነገስቱ በስደት እየኖሩና አገሪቱ በጠላት ኃይል እየተገዛች ስለነበር ሊፈልግ ነው ያመለጠው ብለው ሕፃን አሻግራቸውን መንግስቱ አሉት የሚል ሲሆን፣ ሁለተኛው ደግሞ በልጅነቱ ከእናቱ ጋር በእስር ላይ የነበረው አሻግራቸው ጣሊያኖች ሁኔታውን አይተው አንተ መንግስት ለመሆን ነው የምትፈልገው በሚል መንግስቱ ብለው ስም እንዳወጡለትም የሚገለጽ ነው። የሆነው ሆኖ አሻግራቸው የሚለው ስሙ እየተረሳ በመንግስቱ እየታወቀ ሄደ። መንግስቱም እንዴት ፋሺስት ባወጣልህ ስም ትጠራለህ ተብሎ ሲጠየቅ ስሜ የኢትዮጵያ እንጂ የፋሺስት ስም አይደለም፣ እንዲያውም ስሜ የአባቴ ሙያ ያስገነዝበኛል ብሏል። የፋሺስት ኢጣሊያ ወራሪ ኃይል ድል ሆኖ ከኢትዮጵያ ከተባረረ በኋላ መንግስቱ የቅኔ ትምህርት ቤት ገብቶ ዳዊት ደግሟል። ፊታውራሪ ወርቁ ስንቄ ከጠላት ጋር ሲፋለሙ መሞታቸውንም በማሰብ ንጉሰ ነገስት ቀዳማዊ አጼ ኃይለ ሥላሴ ሕፃኑ መንግስቱ ወደ አዲስ አበባ ሄዶ በቤተ መንግስት እንዲቀመጥ አደረጉ። በ1940 ዓመተ ምህረት መድኃኔዓለም ትምህርት ቤት ገብቶ ዘመናዊ ትምህርት መማር ጀመረ። በዚህ ትምህርት ቤትም ከአንደኛ እስከ 12ኛ ክፍል ድረስ ተማረ። መንግስቱ በአንድ ወቅት ስለ ትምህርት ቤት ቆይታው ሲናገር በተማሪ ቤት እያለው ተማሪ ሁሉ ዘመዱ ሲጠይቀው እኔ ግን የዘመድ ጠያቂ ባለማግኘቴ እብሰለሰል ነበር። ግርማዊነታቸው ትምህርት ቤቱን ለመጎብኘት ሲመጡ የወርቁ ልጅ የታለ ብለው አስፈልገው አነጋግረው አስፈላጊውን ሁሉ ፈጽመውልኝ በርታ ይሉኝ ስለነበር በጣም ደስ ብሎኝ እጽናና ነበር ብሏል። በቀለም ትምህርት ጎበዝ ከሚባሉ ተማሪዎች መካከል አንዱ የነበረው መንግስቱ በትምህርት ቤቱ ከሚከናወኑ የስፖርት ውድድሮች በመረብ ኳስ፣ በቅርጫት ኳስ፣ በሩጫ፣ በእግር ኳስ በመሳተፍ ሁለገብ ስፖርተኛ መሆኑን አሳይቷል። በኢትዮጵያ ተማሪዎች መካከል በተደረገ ውድድርም በ100 ሜትር ተወዳድሮ አሸናፊ ሆኗል። መንግስቱ በሁሉም የስፖርት አይነቶች ተሰጥኦ የነበረው ቢሆንም ትኩረቱን ማድረግ የሚፈልገው ግን በእግር ኳስ ላይ ነበር። በአንድ ወቅት ከሌሎቹ የስፖርት ጨዋታዎች ሁሉ ለእግር ኳስ የተለየ ፍቅር እንዴት እንዳደረበት ተጠይቆ ከጓደኞቼ ጋር እየሆንን ጢቢ ጢቢ እንጫወት ነበር። ያለማቋረጥ ብዙ እመታለሁ። በኋላ ገንዘብ አዋተን ትንሽ ሸራ ኳስ ገዛንና ራስ ኃይሉ ሜዳ እየሄድን ቅዳሜና እሁድ ስንፋተግ እንውላለን። እንዲህ እንዲህ እየተጫወትን ባለንበት ወቅት ሚስተር ሂዊዝ የተባሉ የስፖርት መምህራችን A፣ B፣ C የተሰኙ ቡድኖች አቋቋሙ። እኔ በ C ቡድን ውስጥ ተመደብኩ። በኋላም ከአዲስ አበባ ትምህርት ቤቶች ጋር ውድድር ተመሰረተና በ2 ቁጥር ቦታ እየተጫወትኩ ድሉ የትምህርት ቤታችን ሆነ። በ C ቡድን ጥሩ እጫወት ስለነበር በቀጥታ በቁመትም ሆነ በእድሜ አቻዬ ካልሆኑት ከ A ቡድን አባላት ጋር በ5 ቁጥር ቦታ ተሰልፌ እንድጫወት ተመደብኩ። በ A ቡድን ተጫዋች በነበርኩበት ዘመን አከታትለን ሻምፒዮና ሆነናል።
በማለት የኳስ አጀማመሩንና የመድኃኔዓለም ትምህርት ቤት ትዝታውን ገልጾ ነበር። መንግስቱ የመድኃኔዓለም ትምህርት ቤት ተማሪ ሳለ በአካባቢው ለነበረው የጉለሌ ቡድን ለመጫወት ልምምድ ጀመረ። በወቅቱ ጉለሌ በኢትዮጵያ እግር ኳስ ያልተመዘገበ የሰፈር ክለብ ነበር። ታዋቂው የቅዱስ ጊዮርጊስ እግር ኳስ ቡድን ደጋፊ የነበሩት አቶ ቱፋ ሻይና ተጫዋቾቹ ነጸረ ወልደ ስላሴ መንግስቱን አይተው ስለነበር ወደ ቅዱስ ጊዮርጊስ ቡድን እንዲገባ አግባቡት። በተለይ አቶ ቱፋ ደጋግመው ስለጠየቁት ጥያቄያቸውን ተቀብሎ በ1949 ዓመተ ምህረት ክረምት ወደ ቅዱስ ጊዮርጊስ ቡድን ተቀላቀለ። በወቅቱ የቅዱስ ጊዮርጊስ ቡድን ወደ ድሬዳዋ ሄዶ ይለማመድ ስለነበር ከቡድኑ ጋር አብሮ ተጓዘ። ቡድኑ ከጥጥ ማህበር ቡድን ጋር ሲጫወት መንግስቱ ተጠባባቂ ወይም ተቀያሪ ሆኖ ተመደበ። ጥጥ ማህበር 3-1 በሆነ ልዩነት እየመራ የቅዱስ ጊዮርጊስ አንድ ተጫዋች ተጎዳና መንግስቱ ተቀይሮ ወደ ሜዳ ገባ። ሁለት ግቦችን በማስቆጠር ቡድኑን ከሽንፈት ታደገው። ቀዳሚዋን የቅዱስ ጊዮርጊስን አንዷን ጎል ያስቆጠረው ይድነቃቸው ተሰማ ነበር። በቀጣይ ጨዋታ ደግሞ በ8 ቁጥር መለያ ተሰለፈ። ቅዱስ ጊዮርጊስ 6-2 በሆነ ሰፊ ውጤት አሸነፈ። ቅዱስ ጊዮርጊስና መንግስቱ ውል አሰሩ። የቅዱስ ጊዮርጊስን 8 ቁጥር መለያ የመንግስቱ ሆነ። በዚህ የተጀመረው የመንግስቱና የቅዱስ ጊዮርጊስ ቡድን ትስስር እየጠነከረ ሄዶ በቡድኑ ታሪክ እስካሁን ድረስ በግንባር ቀደምትነት የሚጠቀስ ባለታሪክ ለመሆን በቃ። ቅዱስ ጊዮርጊስ ማለት መንግስቱ፣ መንግስቱ ማለት ቅዱስ ጊዮርጊስ ሆኑ። መንግስቱ ከ1951 ዓ.ም እስከ 1966 ዓ.ም ድረስ ለቅዱስ ጊዮርጊስ ቡድን ተጫውቷል። በተጫዋችነት ዘመኑ የሌላ ክለብ መለያ አልለበሰም። ከ1958 ዓ.ም እስከ 1963 ዓ.ም የኢትዮጵያ እግር ኳስ ሻምፒዮና ዋንጫን፣ በ1965 እና በ1966 ዓ.ም ደግሞ የኢትዮጵያ ጥሎ ማለፍ ዋንጫን ከቅዱስ ጊዮርጊስ ቡድን ጋር አሸንፏል። የቴክኒክና ሙያ ምሩቅ የነበረው መንግስቱ ከተመረቀ በኋላ ለመጀመሪያ ጊዜ ስራ የተቀጠረው መብራት ኃይል መስሪያ ቤት ውስጥ ነው። በወቅቱ መብራት ኃይል የእግር ኳስ ቡድን ነበረው። መንግስቱ ግን የሚጫወተው ለቅዱስ ጊዮርጊስ ነበር። በ1955 ዓመተ ምህረት ቅዱስ ጊዮርጊስ እና መብራት ኃይል በኢትዮጵያ ጥሎ ማለፍ ዋንጫ ተገናኙ። ቅዱስ ጊዮርጊስ መብራት ኃይልን 4-1 አሸንፎ ዋንጫውን ሲያነሳ ሶስቱን የቅዱስ ጊዮርጊስን ግቦች መብራት ኃይል ላይ ያስቆጠረው የመብራት ኃይሉ ሰራተኛ መንግስቱ ነበር። የመብራት ኃይል ሰራተኞች እኛ ዘንድ እየሰራና ደሞዝ እየበላ እንዴት መጫወቻ ያደርገናል ብለው ተቆጡ። የሰራተኞቹ ተቃውሞ እያየለ ሄዶ የድርጅቱ ኃላፊዎች ለእኛ መጫወት አለብህ፣ አቋምህን አሳውቅ አሉት። እርሱም ለጊዮርጊስ መጫወት አላቆምም፣ ጊዮርጊስንም አልለቅም ብሎ ከመብራት ኃይል መስሪያ ቤት ስራውን ጥሎ ወጣ። መንግስቱ ወርቁ ለሌሎች የእግር ኳስ ክለቦች እንዲጫወት ተጠይቆ ነበር። ነገር ግን 8 ቁጥርና የV ምልክት ያለበት የቅዱስ ጊዮርጊስ መለያን ጥሎ መውጣት እንደ ክህደት ስለቆጠረው የእግር ኳስ ዘመኑን በቅዱስ ጊዮርጊስ ቤት ብቻ በታማኝነት አገልግሏል። ሌላው አስገራሚ ነገር ደግሞ መንግስቱ ቅዱስ ጊዮርጊስን በታማኝነትና በትጋት እያገለገለም ምንም አይነት ክፍያ ጠይቆ አለማወቁ ነው። ስለዚህ ጉዳይ መንግስቱ በአንድ ወቅት እንዲህ በማለት ተናግሮ ነበር። የሚያጫውትህ የህዝብ ፍቅር ነው። ከማሊያው ጋር ተዋህጄ ስለነበር ትቼ መሄድ አልፈለግኩም። ደምተህና ተፈንክተህ ቡድኑን እዚህ ካደረስክ በኋላ እንዴት ጥለህ ትሄዳለህ? ስለዚህ ጊዮርጊስ አልከፈለኝም ብዬ አንድ ቀንም እንኳን ገንዘብ ጠይቄ ሰንፌም አላውቅም። መንግስቱ ለቅዱስ ጊዮርጊስ የነበረው ፍቅርና ታማኝነት እንዲህ ያለ ነው። ከይድነቃቸው ተሰማ ለ23 ዓመታት ቀጥሎ ለቅዱስ ጊዮርጊስ ረዥም ጊዜያትን በመሰለፍ ሁለተኛ ሰው መንግስቱ ወርቁ የነበረ ሲሆን ለ16 ዓመታትም በቡድኑ ውስጥ ቆይቷል። መንግስቱ በተጫዋችነት ዘመኑ በእግር ኳስ ችሎታውና አብዶ በመሰራት በሚያሳየው ጥበብ ተማርከው የቅዱስ ጊዮርጊስ ደጋፊ እንደሆኑ የሚናገሩ ብዙዎች ናቸው። እንዲያውም ቅዱስ ጊዮርጊስ ኃያልና የብዙ ደጋፊ ባለቤት መሆን የቻለው በመንግስቱ ምክንያት ነው ብለው የሚናገሩ ወገኖች በርካቶች ናቸው።
መንግስቱ ከክለብ በተጨማሪ ለኢትዮጵያ ብሔራዊ ቡድን ተሰልፎ በመጫወት እስከ ዛሬም ድረስ በማንኛውም የኢትዮጵያ ብሔራዊ ቡድን ተጫዋች ያልተደፈሩ ክብረ ወሰኖች ባለቤት ለመሆን በቅቷል። ለኢትዮጵያ ብሔራዊ ቡድን መሰለፍ የጀመረው በ1951 ዓመተ ምህረት በተካሄደው ሁለተኛው የአፍሪካ ዋንጫ ካፍ African Cup of Nation ነው። በ1954 ዓመተ ምህረት ኢትዮጵያ ባስተናገደችው ሶስተኛው የአፍሪካ ዋንጫ ሶስት ግቦችን በማስቆጠር የውድድሩን ኮከብ ግብ አግቢ ክብርን ከግብፁ መሐመድ በደዊ አብደል ፈታ ጋር በጋራ ተቀዳጅቷል። የውድድሩ ኮከብ ተጫዋችም እርሱ ነበር። ኢትዮጵያ እስካሁን ድረስ አንድ ለእናቱ የሆነውን የአፍሪካ ዋንጫን በ1954 እንድታሸንፍ ከፍተኛውን አስተዋጽኦ ያበረከተው መንግስቱ ነበር። እስከ ሰባተኛው የአፍሪካ ዋንጫ ድረስ የብሔራዊ ቡድኑን መለያ ለብሶ አገሩን አገልግሏል። በአጠቃላይ ከ1951 እስከ 1964 ዓመተ ምህረት ድረስ 102 ጊዜ ለብሔራዊ ቡድኑ ተሰልፎ ተጫውቷል። 62 ግቦችን ለብሔራዊ ቡድኑ በማስቆጠር እስካሁን ድረስ ባለክብረ ወሰን ነው። በሀገር ውስጥ ውድድሮች ላይም በርካታ ጊዜያት ኮከብ ግብ አስቆጣሪ መሆን ችሏል። መንግስቱ በአፍሪካ ዋንጫ ታሪክ እስካሁን ድረስ ብዙ ግብ ካስቆጠሩ አፍሪካውያን ተጫዋቾች መካከል አንዱ በመሆን ከአፍሪካ ኮከብ ግብ አግቢዎች ተርታ መሰለፍ የቻለበት ደማቅ ታሪክም መጻፍ ችሏል። ኢትዮጵያ እስካሁን ድረስ በተሳተፈችባቸው የአፍሪካ ዋንጫዎች ላይ ከመንግስቱ በስተቀር ኮከብ ግብ አግቢ ሆኖ ያጠናቀቀ ወይም የተሸለመ ተጫዋች የላትም። መንግስቱ አገሩ ኢትዮጵያ የአፍሪካ ዋንጫን አሸናፊ እንድትሆን ቢያደርግም እርካታ አላገኘም። የአፍሪካ ዋንጫን አንድ ጊዜ ብቻ ሳይሆን ደጋግሞ ለኢትዮጵያ ማስገኘት አልሞ የነበረው መንግስቱ ኳስ መጫወት ለማቆም በወሰነበት ወቅት ላሳደገኝና ለወደደኝ ሕዝብ ውለታውን ሳልመልስ ከኳስ ተጫዋችነት መገለሌ እየጸጸተኝ ነው። ነገር ግን አገራችን ጥሩ ተጫዋቾች እንዲኖራት በአሰልጣኝነትና በአማካሪነት ለማገልገል ከመጣር አልቦዝንም ብሎ ተናግሮ ነበር። መንግስቱ ከተጫዋችነቱ ባሻገር በአሰልጣኝነትም ሰርቷል። በአሰልጣኝነት ስራውም ውጤታማ መሆን ችሏል። በአሰልጣኝነቱ ያስመዘገባቸው ስኬቶች ጎበዝ ተጫዋች በመሆኑ የተገኙ ብቻ ሳይሆኑ ብዙ የስልጠና ኮርሶችን ወስዶ በአንደኝነት በማጠናቀቁም ጭምር የተገኙ ናቸው። የእግር ኳስ ችሎታና ልምምድ ብቻውን ጥሩ አሰልጣኝ እንደማያደርግ የተረዳው መንግስቱ በዓለም አቀፉ የእግር ኳስ ማህበር ፊፋ እና በሌሎች ተቋማት የተዘጋጁ የአሰልጣኝነት ስልጠናዎችን ተከታትሎ አንደኛ በመውጣት ሰርተፊኬት፣ ዋንጫና ሜዳሊያዎችን አግኝቷል። ካሰለጠናቸው ክለቦች መካከል ቅዱስ ጊዮርጊስ፣ መብራት ኃይል፣ ኢትዮጵያ መድን፣ አየር መንገድ፣ ባንኮችና ወንጂ ስኳር ይገኙበታል። ከአዲስ አበባ ከተማ 190 ኪሎ ሜትር እየተመላለሰ ህፃናት አምባ ውስጥ የነበሩ ታዳጊዎችንም አሰልጥኗል። በምርጥ ደረጃ ደግሞ አዲስ አበባ ምርጥ፣ የሸዋ ምርጥና የኢትዮጵያ ተስፋ ቡድኖችን አሰልጥኗል። መንግስቱ የእግር ኳስ ክህሎት ያላቸውን ልጆች የማወቅ ልዩ ተሰጥኦ እንደነበረው የሚያውቁለት ሁሉ ይመሰክሩለታል። ክለብ ለማሰልጠን ከመስማማቱ በፊት ከክለቡ ጋር ከፍተኛ ድርድር የሚያደርገው በደሞዝ ጉዳይ ሳይሆን በሜዳ ላይ ነው። ቡድኑ የተስተካከለ መለማመጃ ሜዳ እንዲኖረው ግፊት ያደርጋል። መብራት ኃይልና መድህን ሜዳ እንዲኖራቸው ያደረገው መንግስቱ ነው። የኢትዮጵያ ብሔራዊ ቡድን አሰልጣኝ በመሆን ሀገሩን አገልግሏል። በአሰልጣኝነት ስራ ብሔራዊ ቡድኑ የተቀላቀለው በ1968 ዓመተ ምህረት በረዳት አሰልጣኝነት ነበር። ቀጥሎም ዋና አሰልጣኝነትን በመረከብና በወጣቶች የተገነባ ቡድን በመስራት ኢትዮጵያ ለ13ኛው የአፍሪካ ዋንጫ እንድታልፍ አድርጓል። በአፍሪካ ዋንጫ በተጫዋችነት ዋንጫና የወርቅ ሜዳሊያ አግኝቶ በአሰልጣኝነት ቡድን ለአፍሪካ ዋንጫ ያሳለፈ ብቸኛው ሰው መንግስቱ ወርቁ ነው። ከአሰልጣኝነቱ በተጓዳኝም የእግር ኳስ ፌዴሬሽኑ የቴክኒክ ኃላፊ ሆኖ ለአሰልጣኞች ኮርስ ሰጥቷል። የቴክኒክ ኮሚቴን አዋቅሯል። የክለቦችን ስልጠና በንቃት ተከታትሏል። መንግስቱ በኢትዮጵያ የመጀመሪያው ኢንስትራክተር ወይም የአሰልጣኞች አሰልጣኝ የነበረ ሲሆን የአፍሪካ የእግር ኳስ አሰልጣኞች አሰልጣኝ በመሆን በናይጄሪያ፣ በታንዛኒያ፣ በኡጋንዳ እንዲሁም በስዊዚላንድ በመዘዋወር ለአሰልጣኞች ስልጠናዎችን ሰጥቷል።
በርካታ ተተኪ አሰልጣኞችንም አፍርቷል። መንግስቱ በኤርትራና በሱዳንም ከፍ ያለ ዝናና ተወዳጅነትም ነበረው። መንግስቱና 8 ቁጥር የተዛመዱ ናቸው። መንግስቱ ወርቁ የሚለው ስም 8 ፊደሎች አሉት። ክለቡ ቅዱስ ጊዮርጊስም ባለ 8 ፊደል ነው። የሚቆርጠው ሎተሪና የሚነዳው መኪና የመጨረሻ ቁጥራቸው እንዲሁ። ለክለብም ሆነ ለብሔራዊ ቡድን ሲጫወት የሚለብሰው የመለያ ቁጥር 8 ነበር። በባህሪው ኮስተር ያለ ቁጡ እንደነበር የሚነገርለት መንግስቱ "በባህሪዬ ቁጡ ነኝ፣ አኩራፊም ነኝ። አሁን እድሜ በመግፋቱ ሁሉንም ትቻለሁ። ግን ኳስ ተጫዋች ለመሆን በትንሹ ቁጡ መሆን ያስፈልጋል" ብሏል። አንጋፋው የእግር ኳስ ሰው ክቡር አቶ ይድነቃቸው ተሰማ "በቴክኒክም ሆነ አይቻል በግፊያ፣ እግዚአብሔር አያድርስ የመንግስቱን ኩርፊያ" በማለት የመንግስቱን ችሎታና ጸባይ በግጥም ይገልጹታል። ለቅዱስ ጊዮርጊስና ለሌሎች ክለቦች እንዲሁም ለኢትዮጵያ ብሔራዊ ቡድን ባከናወናቸው ዘመን አይሽሬ ወርቃማ ተግባራት አሁንም ድረስ በበርካታ አድናቂዎቹና የእግር ኳስ ቤተሰቦች ዘንድ ልብ ውስጥ ላቅ ያሉ ቦታ ያለው መንግስቱ ወርቁ የጤና እክል አጋጥሞት በአገር ውስጥና በውጭ ሀገራት በሕክምና ሲረዳ ከቆየ በኋላ በታህሳስ ወር 2003 ዓመተ ምህረት ከዚህ ዓለም በሞት አልፏል።